ጆሲዬ፣ ጆሲ፣ ጆሲ ቆንጆ፣ ጆሲ ሸበላ፣ ጆሲ ልዩ ሰው፣ ልዩ ሰው ማለት ነው። እንግዲህ ላልመለስ ሄድኩኝ ብሏል ማለት ነው። እንግዲህ ላልመለስ ሄድኩኝ አለ ጆሲዬ። ያው በጣም ያሳዝናል። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። እና ዛሬ እንግዲህ በጆስዬ እንዲሁም ደግሞ ፍትፈታ መጥቻለሁኝ ማለት ነው። እንዲሁም እነ ሙቤን እነ ሀይሚን እንፈተፍታለን፣ ምንም አንፈተፍተው አለን ማለት ነው። እንዲሁም እነ ኤፌን በሶስት ፍትፈታ መጥቼላችኋለሁ ማለት ነው። እንግዲህ ያው ጆስዬ እንደሚታወቀው ከዚህ በፊትም አስታራቂ የሚል ቻናልም ነበረው፣ ቲክቶክም ላይ ይሰራ ነበረ ማለት ነው። እና የተጣሉ እህት ወንድሞቻችንን ያው ጓደኞቻችንን ያስታርቅ ነበር ማለት ነው። እና ያው እንግዲህ ህልሙ እንዳልተሳካለት ለ4 አመት እንደለፋ ግን ህልሜ ይህ ነበር፣ ህልሜ ያልተሳካልኝም፣ ምንም ትርፍ የለም ብሏል ማለት ነው። እና በእርግጥ ተስፋ ባይቆርጥ ጥሩ ነው። የሰው ልጅ በተስፋ ነው የምንኖረው ማለት ነው። ነገ እንሙት ዛሬ እንሙት እኮ አናውቅም። ስለዚህ በተስፋ ነው የምንኖረው። ያው እሱ እንግዲህ ትልቅ famous እና ያው የትልቅ ልክ እንደምን ልበላችሁ እንደ ሰይፉ፣ እንደ ዶንኪ ቲዩብ፣ እንደ ሰከላሹ በቃ የተለያዩ ማህበራዊ ሚዲያ ላይ እንደዛ መስራት ነበር የፈለገው ማለት ነው። ግን እሱ ደግሞ አልተሳካልኝም ነው የሚለው። ልጁ መልካም ልጅ ነው እውነት ለመናገር ማለት ነው። እና ብዙ እህቶቻችንን አስታርቋል። እንደውም ታስታውሱ ከሆነ አንድ ጊዜ ሶፊና እንትና ቶፊክ የተጣሉ ጊዜ ማለት ነው አስታርቋቸው ነበረ። እሱ ግን ያው በኋላ ላይ ፈጣሪ ስላልፈቀደው በአንድ አትኖርም ስላለ ተለያዩ እንጂ ምርጥ ልጅ ነው። የምር መልካም ልጅ ነው። አንዳንዴ ሁሉም ያለቀሱት መልካም ልጅ ስለሆነ ነው እና መልካም ልጅ ባይሆን ኑሮ ሁሉም ይተውት ነበረ። ግን እሱ መልካም ልጅ፣ ቅን ልጅ፣ ለሰው አሳቢ ስለሆነ ሁሉም አለቀሱ ማለት ነው። የምር እነ መቅዲ፣ እነ አህሙዬ፣ እነ ሶፊ አለቀሱ ማለት ነው። ታውቃላችሁ ሶፊዬም ከቶፊ ጋር ከተለያየ ጀምሮ አብሯት ነበር ያለው ማለት ነው። አይዞሽ በርቺ፣ ጠንክሪ እያለ አህሙዬም ጋር እንደዚህ እንደውም ታስታውሱ ከሆነ ባለፈው ቃለ መጠይቅ ላይ አህሙዬ ወደ አዲስ አበባ ሲመጣ ለመጀመሪያ ጊዜ ወደ ጆሲ ነበር የደወለው ማለት ነው። እና ጆሲ ነበር የተቀበለው። እኔ መጀመሪያ በነገራችን ላይ prank ነው የመሰለኝ ማለት ነው። ግን ወደ ኋላው ታውቁ የለ ዘንድሮ እኮ prank ኡና እውነተው ተደበላልቆብናል ማለት ነው። እና በኋላ ላይ ግን ወደ ውስጥ ሲገባ ያው እንደማይሆንና ትኬቱን ሲያሳያቸው ነው እንደውም ሁሉም ያመኑት ማለት ነው። እና በጣም አለቀሱ። የእውነት ያሳዝናሉ። ጓደኝነት እንደዚህ ነው በቃ ከሆነ አይቀር የእውነት ለሰው ልጅ ሳሰስቱ፣ በተለይ ለጓደኛ፣ በቃ ለጓደኛ ምንም ይሁን ምንም ጓደኛዬ ነው ብሎ ከተቀበላችሁ ያ ሰው ምናችሁንም ሳሰስቱ መስጠት ነው። ምክንያቱም ነገ ጧት ስንሞት ቀሪ ህይወታችን በመልካም ነገር እንዲነሳ ሁላችንም እንመኝ ማለት ነው። ክፉ ሰው እኮ ሲሞት ራሱ አይ ያማ ክፉ ነበር እንኳን ሄዴ እንደው ይቅር በለኝ እንጂ እንኳን ሄዴ ይባላል። ግን መልካም ሰው የትም ቦታ የትም ሲሄድ በሀዘን፣ በለቅሶ፣ በትውስታ በቃ ባለፉት ጊዜያቶች ወደፊት በሚመጡት በተስፋ ነው ያንን ሰው የሚሸኙት በፍቅር ማለት ነው። እና የእነሱ የእውነት የጓደኝነት ጥግ የመተሳሰብ ያላቸውን ፍቅር አስተምሯል ማለት ነው። ጆስዬ የኔ ውድ እና ይዞ ተስፋ አትቁረጥ፣ ወደፊትም እኮ ይሆናል። እና ይሄኛው ደግሞ ቻናልክ ያው አለ እና ወደ 87,300 ምናምን ገብቷል። እና ቀጣይ ደግሞ እንደ እግዚአብሔር ፍቃድ ወደ አንድ ትገባለህ ማለት ነው። እና ተስፋ ባትቆርጥ ደስ ይል ነበር። ከሸገርም ባትሄድ ከጓደኞችን ባትነጠል፣ ህይወት ኃላፊ ጠፊ ነች እና ህልምህ ይሳካል። እውነት ለመናገር ሁላችን እሳለን አይደል? የመዲያም ቅመሞች ይሳካል ብለን አይደል? እንደ ይሄን ዩቲዩብ ነይ like አርጌ share አርጉ እንዲህ አርጉ ልመና፣ like ልመና፣ sub ልመና፣ share ልመና፣ ቤት ያልመጣችሁም እያልን የምንወቃቀሰው እኮ በተስፋ ነገ እንለወጣለን፣ ነገ እናድጋለን ብለን ነው ማለት ነው። እና ደግሞ ባለው ያላመሰገነ ብዙ ቢሰጠውም አያመሰግንም ይባላል። አንተም ተመስገን ብለህ ጓደኞች ሰጥተውሃል።
ሲቀጥል ደግሞ ወደ 87 ምናምን አለህ። እነሱም ይሄን ይሄን ተመስገን ነው። የግድ ያኛው ካልወጣልኝ፣ ያኛው በዛኛው famous ካልሆንኩ የሚለው ነገር ብዙም አልተዋጠልኝም። ተስፋ ባትቆርጥ ደስ ይል ነበር ማለት ነው። ተስፋ ቆረክ ማለት እኮ ያው ደስተኛ አትሆንም። እውነት ለመናገር የሰው ልጅ ተስፋ ሲኖረው ነው ደስተኛ የሚሆነው እና ተስፋ አትቁረጥ ወንድሜ። እንግዲህ ፎዚም አይዞሽ የኔ ቆንጆ ማለት ነው። ወይ በጣም ከባድ ነው። መቅድዬም ማህሙዬም እውነት ይከብዳል ማለት ነው ውዶችዬ። እና አይዞህ የምር እኔ ጆስዬ ሲከፋህ አልወድም፣ ያሳዝነኛል። ገና ሳየው ክስት ብሎ የኔ ጨበሬ ማለት ነው። እና አባቴ እንደው ውይ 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 እውነት በደስታ ሲያስቧቸው እስቲዋቸው እንደ ቪዲዮ ሲሰሩ እንደ የምር እንደ ምን ሸይጧን ገባባችሁ ግን ማለት ነው። እንደ የምር ወይኔ እንደ ምንም ቢሆን ምንም እባክህ አዲስ አበባ ኑር፣ አትሂድ አትሂድ። በቃ እንደ ትኬቱም እንደ ሪፖርት ድረስ ሂድ። እዛ ምን ነበረ ብቻ መናኸሪያ ድረስ ሂደው ቢይዙህና ብትቀር እንደው ደስ ይለኛል። የትኬቱ ብር ራሱ ቢቀር ማለት ነው። እና እባክህ የምር ደሴ ኮከርክ ዋይፋዩ ምኑ ምኑ ራሱ እዛ ያን ያህል አጥጋቢ አይደለም። እና እንዲህ ሴት ልጅ ነው ጌታን ስቅስቅ ብሎ ያለቀሰው ማለት ነው። እና በጣም ነው የሚያሳዝነው። ወይኔ ጉዴ ኡፍ ብቻ ያሳዝናል። እስቲ ያስቡት። ምን አለ እናንተስ ብትሆኑ የምር እንደው እኛስ ብንሆን ብናሳድገው ኑሮ አይዞህ በርታ ብንለው ኑሮ እኮ አይሄድም ነበር ማለት ነው። አስታራቂንና ግን ትልቅ show ስላልሆነለት ነው እንደዚህ ተስፋ የቆረጠው ማለት ነው። እንደዚህ መለወጥም ስላልተለወጠበት ነው። ብቻ ያሳዝናል ማለት ነው ውዶችዬ። እና ሌላው ትናንትና ማለት ነው የሙቤ እና የሀይሚ ጉድ ጉድ እኮ ነው። እንደ እኔ ትናንትና እኔ በሳቅ ማለት ነው። ትናንትና ቡና like ቡና ሀሜት ነው የሚሉት እኮ ወደው አይደለም ማለት ነው። እና የሙቤ ነገር እንደ ሁሌም እንዳሳቀ የ2016 ስጦታዬ ናት ብሏልና እኛንም የመዳም ቅመሞችን እናመሰግናለን፣ እንወዳችኋለን ምናምን በቃ እያለ ለእኛም ጥሩ ስኬት ሲመኝልን ነበር ማለት ነው። እንግዲህ ሀይሚዬ ፏፍሽ ብላ በጥበብ ቀሚሷ በቃ ስታከብር ነበር። አረረረ ቡና አቀዳዱስ ብትሉ ማለት ነው። ፋንዲሻውን ደግሞ ልክ እኔ ወንድሞቼ ጋር ድሮ ስበላ እንደዚህ ነበር ማለት ነው። ፉክክር ልክ እንደዚህ በእጃቸው ይዞ ምናምን እሱማ አንገቱ ስር እኮ አስጠጋው ማለት ነው። እና ሁለታቸው በጣም ነው የሚያምሩት ማለት ነው። እንግዲህ መቀማማት ምናምን ቀልዳቸው ምናምን ሀይሚዬ ራሱ ያላት respect ለሙቪ በጣም ነው ደስ የሚለው ማለት ነው። ባለፈው prank ላይ በቃ ሁሌም ደግሞ እሷን በጣም ነው የምትወደው፣ ከወንድሞቿን ለይታ አታየውም ማለት ነው እውነት ለመናገር። እና ይህ ፍቅራቸው ራሱ በጣም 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 ነው ደስ የሚለው ማለት ነው። እና እንግዲህ አወል ጀባ ቀሀ ጀባ ማን ጀባ በረካ ጀባ ይሄው እያሉ በጣም ዘና ፈታ እያሉ ነበር ማለት ነው። ሀይሚ ቅመሟ እንግዲህ ባለፈው ዶሮ ብዙም አልችልም ስትል ነበረ። ያው እንግዲህ ዶሮ በነገራችን ላይ ጉራጌ ክልል ብዙ ጊዜ ክትፎ ምናምን ስለሚሰሩ መሰለኝ። المهم ማንም እናት ሆድ የተማረ የለም፣ ትማሪያለሽ ወደፊት የኔ ቆንጆ የብሩኬ ንግስት ማለት ነው። ከብሩኬ ጋር እንግዲህ ወደፊት ወደፊት ስትጣበሽ አንዱ ስትሆኑ ጎጆ ስትይጂ ይችን ሶስት ጎጆ ማለት ነው ያኔ ትለማመጃለሽ፣ አታስቢ ማለት ነው። እና ብሩኬ ደግሞ ማለት ነው እንደምኑ የተመታ ነው። ናፍቆት እኮ ከባድ ነው አላለ? ኧረ እባክህ አለችው ማለት ነው። እና እኒህ ልጆች በቃ የሌለ የሌለ ፉንቃ ነው የገባባቸው። ወይኔ ጉዴ ምን ይሻላችኋል ማለት ነው እንደዚህ እና የገባባቸው ማለት ነው። እና በጣም ነው የሚያስቁት። ለማንኛውም ማለት ነው የምር እንደዚህ አይነት ጓደኛ ይስጣል። ለማንኛውም ፈጣሪ እግዚአብሔር እንደዚህ አይነት ስጦታ ነው። በቃ ጓደኝነት ስጦታ ነው ከምንም በላይ ፈጣሪ እንደዚህ አይነት ጓደኛ ይስጠን እላችኋለሁ። እንግዲህ ስጦታም እየሰጣት ነው፣ ያበዴ ነው የስጦታ ትንሽ የለውም እያለ እያለ ሲደባብቅም ሲቀማሙም ነበር ማለት ነው ውዶችዬ። እና የሀይሚ ጸጉሯ ደግሞ ትናንትና ለየት ለየት ብሏል። በቃ እስከ ዛሬ እያንጨበረች ብሩኬን እዳ ገብቶ ነበረ እና እዳ ገብቶ ነበር። ግን ዛሬ ብሩኬ ለዘና ፈታ እያለች ከሙቤ ጋር አሳለፈች ማለት ነው በዓልን። መልካም አዲስ ዓመት ይሁንልሽ የኔ ቆንጆ የኔ ፍልቅልቅ፣ ባለሽበት እንወድሻለን ማለት ነው። እንግዲህ ሌላው ደግሞ ትናንትና በኤፌ ዩቲዩብ ማለት ነው ወንድማማቾቹ ልበላችሁ ጓደኛማቾቹ በዓልን እንግዲህ በአንድ አይነት ልብስ በ match፣ የወንዶች ጉዳይ በሉት እና mood ሲይዙ ነበር ማለት ነው። ፍቅር ለመግለጽ እኛም እናፈቅራችኋለን፣ እኛም እንወዳችኋለን፣ ለእናንተ ልዩ ቦታ ነው ያለን ማለት ነው። እና የእውነት ደስ ይላል ማለት ነው። ያው ታውቃላችሁ ማርክም እናቱ ታማበት ነበር፣ ጥሩ ሁኔታ ላይ አልነበረም። ግን እንደዚህ አንዳንዴ ከጓደኛ ጋር ሲኮን ጥሩ ጥሩ ነገር ይሰማናል፣ ጥሩ ስሜት ማለት ነው። እኔ ሲጨንቀኝ የሆነ ሲጠበኝ ምናምን ከጓደኞቼ ጋር ዘና ስል በቃ ሁሉን እረሳዋለሁ ማለት ነው። እና እንደው ሲያሸበሽቡ ነበረ። ጾም ነው አልበላንም ሲሉ ያው ሀሰን አዝግ ደግሞ እኔ ግን ስጋ በልቻለሁ አለ ማለት ነው። እኔ ግን በቃ ስጋ በልቻለሁ አዝጎች ናቸው ማለት ነው። እንግዲህ ያው እንትናም ተስማምቶታል በነገራችን ላይ ማለት ነው። ዊና ያው ፉንቃ ከተገረረው በኋላ ያው ፍቅረኛ አለኝ ካለ በኋላ በጣም በጣም በተለየ ሁኔታ አምሮበታል አምሮበታል እላችኋለሁኝ። ማርክዬም የኔ ምስኪን እናትህን እግዚአብሔር ይማራቸው። የእውነት እናት ከምንም በላይ አትታመም ማለት ነው። እናት ወርቅ ናት። እናት ዓለም ነች። ሶስት ፊደል ነች እንጂ እናት ሁለ ነገር ነች። እናት ስትታመም ዓለም ዓለም ድብልቅልቅ ነው የሚለው ማለት ነው። እና እፍ ብቻ በጣም ከባድ ነው። እግዚአብሔርን እኔ እናቴ ወድቃ ደብቀውኝ እንደ አጋጣሚ ወንድሜ በስህተት አወራኝ ማለት ነው። እና ያኔ የሆንኩትን እኔ ነኝ የማውቀው በሰው ሀገር እናቴን በቃ እኔ እንጃ ባጣት ሁላ እላለሁ። አንዳንዴማ እኔ መጥፎ ምኞት እየተመኘሁ ነው እላለሁ። ምክንያቱም ታማለች ሲሉኝ እምድን ሁላ አይመስለኝም ማለት ነው። እና አዳኙም ያዥውም እግዚአብሔር ነው እና ከዛ ነገር ይጠብቀን፣ እግዚአብሔር ይማርልክ። አዝጎቹም መልካም እንቁጣጣሽ እንግዲህ ሁሉም ማለት ነው ፏ ድምቅ ብለው ቡታጅራ ላይ አክብረዋል አዲስ አመታቸውን ማለት ነው። በጣም ደስ ይላል የእውነት ማለት ነው። በጣም ነው ደስ የሚለው። አብርሽና ሩታም እንግዲህ ትናንትና prank ኤፌ ጋር prank አድርገዋቸው ከዛ እንግዲህ አለብን እያለ ሲያጨበጭብ ነበር። ያው እንትና ትዕግስት የለውም፣ ይሄን ታውቃላችሁ ማለት ነው። አብርሽ ምንም ትዕግስት የለውም እና ብቻ አሪፍ ነው። በቃ የቡታጅራ ልጆች በደስታ በሳቅ ደስ በሚል ሁኔታ ነው በዓላቸውን ያከበሩት። የመዳም ቅመሞችስ እንዴት አከበራችሁ? በሰው ሀገር እንዴት ሆናችሁ ማለት ነው? እንዴት ሆናችሁ? ምን ወጣችሁ? ምን ሆናችሁ? እና ውዶችዬ አመሰግናለሁ። እንግዲህ አበባ የሾይ አበባ የሾይ ባልንጀሮቼ ቁሙ በተራ እንጨት ሰብሬ።